ጤና ይስጥልን አድማጭና ተመልካቾቻችን፣ ይህ አድማስ 19 ኔትወርክ ነው። የቱርክዬ ፕሬዝዳንት ኤርዶጋን እነ ጠቅላይ ሚኒስትር አብይ አህመድን ከዚህ ክፍል አትወጡም ሲሉ ማስጠንቀቂያ ሰጥተው እንደነበር ተሰምቷል። ለምን? ፖለቲከኞቹ ከፍተኛ ስቃይ ውስጥ ይገኛሉ። አሁንም ድረስ ምላሽ አላገኙም። አየር መንገዱ ከፍተኛ ጥፋት ሰርቷል ተባለ። የሚሉትና ሌሎችን ዘገባዎች ይዘናል። አብራችሁን ቆዩ። አዋሽ አርባ የማሰቃያ ስፍራ በደረሰባቸው ከፍተኛ ጉዳት የተነሳ ሰሞኑን የቀዶ ሕክምና የተደረገላቸው አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በከፍተኛ ስቃይ ውስጥ መሆናቸው እየተሰማ ነው። ቀዶ ሕክምናው እንዳለቀ ወዲያውኑ ወደ እስር ቤት የተወሰዱት ሁለቱ ፖለቲከኞች በጠና ታመው ደም እየፈሰሳቸው መሆኑን የቅርብ ምንጮቹን በመጥቀስ ኢትዮ 251 ሚዲያ ዘግቧል። ቀዶ ሕክምናውን ያከናወኑት የመቅረዝ አጠቃላይ ሆስፒታል ዶክተሮች አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ከ3 እስከ 5 ቀናት ውስጥ ያሉበት ደረጃ እንዲታይና የበለጠ ደም መፍሰስ ስለሚያጋጥማቸው በአስቸኳይ ማረሚያ ቤቱ ወደ ሆስፒታሉ እንዲመልሳቸው ደብዳቤ ቢጽፍም እስካሁን ድረስ ቀና ምላሽ አልተገኘም። ዘገባው እንዳለው ፖለቲከኞቹ አዋሽ አርባ በነበሩበት ወቅት ከባድ የሆነ የሆድ ድርቀት አጋጥሟቸው ነበረ። ወደ ሕክምና እንዲወሰዱ በተደጋጋሚ ጥያቄ ቢያቀርቡም ምላሽ ሳያገኙ እንደነበር ዘገባው አስታውሷል። የአሜሪካ የትራንስፖርት ቢሮ በኢትዮጵያ አየር መንገድ ላይ ቅጣት ጣለ። 425,000 ዶላር እንዲከፍል ተፈርዶበታል። ከሀገሪቱ ፌዴራል አቪዬሽን አስተዳደር የወጣው መግለጫ እንደሚያመለክተውም የኢትዮጵያ አየር መንገድ የአሜሪካ አየር መንገዶች ብቻ የሚጠቀሙበትን የበረራ ኮድ ሲገለገል ተገኝቷል። ለዚህም የኢትዮጵያ አየር መንገድ ከኢትዮጵያ ወደ ጅቡቲ ሲያደርጋቸው በነበሩ በርካታ በረራዎች የአሜሪካው ዩናይትድ አየር መንገድ ኮድን ሲጠቀም መገኘቱን በማስረጃነት አንስቷል። ይህን ያደረገው ደግሞ ችግሩን እንዲያስተካክል እንደ አውሮፓውያኖች አቆጣጠር በ2022 ደብዳቤ ተጽፎለት ጭምር እንደሆነም መግለጫ ይገልጻል። እንደ መግለጫው አየር መንገዱ የሰራው ጥፋት ከባድ ተብሎ ብቻ የሚታለፍ ሳይሆን የበረራ ደህንነት ስጋትም የሚደቅን ሆኖ ተገኝቷል። በተመሳሳይ ጥፋት የተባበሩት አረብ ኤምሬቶች ኢቲሃድ አየር መንገድም የ400,000 ዶላር ቅጣት እንዲከፍል ተወስኖበታል። ከትናንት በስቲያ በጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሼህ መሐመድ መካከል የተደረገው ስምምነት ከጀርባ ምን አይነት ክስተቶችን ያስተናገደ እንደነበር መረጃዎች እየወጡ ነው። የአድማስ 19 ኔትወርክ ምንጮች እንደሚሉት ስምምነቱ እስከሚጠናቀቅ ድረስ በኢትዮጵያ ልዑካን ቡድን አባላት መካከል ግራ የመጋባት ስሜት በግልጽ ይንጸባረቅ ነበረ። በኢትዮጵያ መንግስት ውስጥ ከፍተኛ የስራ ድርሻ የያዙ አንድ ምንጫችን እንደነገሩን ስምምነቱ በዚህ ደረጃ ሊሆን ይችላል የሚል ግምት ከመጀመሪያውኑ አልተያዘም ነበር። በእርግጥ ቀደም ሲል የነበረው የመንግስት አቋም በተወሰነ መልኩ የሚለውጥ የስምምነት ሰነድ ሊቀርብ እንደሚችል ግምት የተያዘ ቢሆንም የሶማሊያን መንግስት የበላይነት ያረጋገጠ ይሆናል ተብሎ እንዳልተጠበቀ ግን ይናገራሉ። የእኚህን ምንጫችንን ሐሳብ በሚያጠናክር መልኩ ዘገባ ይዞ የወጣው ሚድል ኢስት አይ ነገሩ የተገለበጠው መሪዎቹ ወደ ድርድር ክፍል ከገቡ በኋላ መሆኑን በስፍራው የነበሩ የአይን እማኝን ጠቅሶ ዘግቧል። እንደ ዘገባው ድርድሩ 7 ሰዓታትን የፈጀ ነው። በተለይም አንዳንድ ጉዳዮች ላይ በሁለቱ ወገኖች መካከል የተያዘው አቋም ድርድሩን አስቸጋሪ አድርጎት ነበረ። የቱርክዬ ፕሬዝዳንት ጣይብ ኤርዶጋን ይህን ስምምነት ሳትፈርሙ ከዚች ክፍል አትወጣትም የሚል ማስጠንቀቂያ ለመሪዎቹ እንደነገሯቸው አመልክቷል። የድርድሩ ሂደት በደንብ የሚያውቁ ምንጭ ለሚድል ኢስት አይ እንዳሉት ትልቁና አጨቃጫቂው ርዕሰ ጉዳይ የነበረው ኢትዮጵያ የሶማሊያን ግዛታዊ አንድነት ትቀበል የሚለው ነው። ይህ ቅድመ ሁኔታ ደግሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ያደርጋታል። ምንም እንኳን አብይ አህመድ ስምምነቱን ለመፈረም እንደተዘጋጁ ቢገልጹም ግዛታዊ አንድነት የሚል ሐሳብ ከስምምነቱ እንዲወጣ ጠይቀው ነበረ። በዚህም የተነሳ ላለመፈረም አንገራግረው ነበር። ይህኔ የሶማሊያ ልዑካን ቡድን ስለ ሀገርነት የሚደነግገውን የ1933ቱን የሞንቴቪዲዮ ስምምነት በመጥቀስ አንድ ሀገር በሀገርነት ለመታየት ግልጽ የሆነ ግዛት ባለቤት መሆንን ይጠይቃል የሚል መከራከሪያ አቀረቡ። የአንድን ሀገር ግልጽ የሆነ ግዛት ሳትቀበል ለዚያ ሀገር እውቅና እሰጣለሁ ማለት አይቻልም ያሉት ምንጩ፣ ይህ በሶማሊያ የቀረበው መከራከሪያ በአደራዳሪዋ ቱርክ የፕሬዝዳንት ጣይብ ኤርዶጋን በኩል አሳማኝ ሆኖ መገኘቱን ይጠቅሳሉ። ይህን ተከትሎም ኢትዮጵያ ለሶማሊያ እውቅና ትስጥ ወይንም አልቀበልም ትበል የሚል ምርጫ ቀረበላቸው። ከብዙ ሰዓታት ውይይት በኋላም የሶማሊያን ግዛታዊ አንድነት መቀበላቸውን የሚያረጋግጠውን ስምምነት አብይ አህመድ ለመፈረም ተገደዱ። ሶማሊያም ለኢትዮጵያ የወደብ አገልግሎት ሁኔታዎችን ለማመቻቸት እንደምትሰራ በስምምነቱ አረጋግጣለች። ይህንንም በቀጣይ በሚቋቋመው technical ቡድን አማካኝነት እስከ መጪው የካቲት መጨረሻ ድረስ ለመቋጨት መግባባት ላይ ተደርሷል። የኢኮኖሚስት መጽሔት የአፍሪካ ጉዳዮች ዘጋቢ ቶም ጋርድነር አብይ አህመድ የነበራቸውን አቋም እንዲተዉ ያደረጋቸው ሁለት ጉዳዮችን ይጠቅሳል። የመጀመሪያው ውዝግቡ ሰላማዊ መፍትሄ እንዲያገኝ አሜሪካ ከፍተኛ ጫና አሳድራለች። ሁለተኛው ደግሞ በቅርቡ በሶማሌላንድ በተካሄደው ምርጫ አዲስ ፕሬዝዳንት መመረጣቸው ነው። እንደ ዘጋቢው አስተያየት አዲሱ የሶማሌላንድ ፕሬዝዳንት አብድራህማን መሐመድ አብዱላሂ ለአብይ አህመድ እምብዛም ናቸው። አብይ አህመድ ከሶማሊያው ፕሬዝዳንት ጋር የተፈራረሙትን ስምምነት ተከትሎ የአማራ ፋኖ አስተያየቱን ሰጥቷል። አብይ አህመድ በጓዳም በአደባባይም የማትተማመንበት መርህና ስርዓት የማያውቅ ነው ያለው የአማራ ፋኖ በጎጃም የፖለቲካ ጉዳዮች ኃላፊ አስረስ ማረ ዳምጤ የዛሬ ዓመት ቀይ ባህርን አገኘን ብሎ ጮቤ ያስረገጣቸው ደጋፊዎቹን ዛሬ ደግሞ ኩም አድርጓቸዋል ብሏል። ገነባውት ያለው ባህር ኃይልም ቀይ ባህር መድረስ እንደማይችል ስለሚያውቅ ሰሜን ሸዋ አሰማርቶ በፋኖ አስጨርሰውታል ነው። ቱርክዬ በሶማሊያ ያላት ሚና ዘንግቶና የድሮኑ ጉዳይ ወገቡን ሰብሎ ሲይዘው 180 ዲግሪ ዞሮ የሶማሊያን ሉዓላዊነት ተከብሯል። ለዚህ ቁልፍ ምክንያቱ ደግሞ ፋኖ የሚባል የምስራቅ አፍሪካ ፖለቲካ ወሳኝ ተዋናይ መኖሩ ነው ሲል ነው አስረስ ማረ የገለጸው። በአማራ ክልል ያለቀው ሰራዊት ሶማሊላንድ ላይ አሊያን ሶማሊያን በቀጥታ መውረሩ አይቀርም ነበር የሚለው የፖለቲካ ጉዳዮች ኃላፊው በዚህ መንገድ የአብይ አህመድ ቅዠት እንጂ የኢትዮጵያ ብሔራዊ ጥቅም አይከበርም። ወንበሩ ላይ የመቆየት እድል ካገኘም እድሜ ለፋኖ ኃይሎች ነገ ደግሞ ከብሪክስ መውጣቱን ማወጁ አይቀርም ብሏል። እስካሁን ስትከታተሏቸው የነበሩት ለሰዓቱ ያዘጋጀናቸውን ዜናዎች ነው። አብራችሁ ስለነበራችሁ እናመሰግናለን።